Yoo yaashamaa, akkam jirtu hordoftoota keenya kabajamoo? Chaanaalii kanaaf haaraa yoo taatan subscribe gochuu hin dagatinaa. Viidiyoowwan haaraa isin akka qaqqabaniif mallattoo bilbilaa kanaa banaa gochuu hin dagatinaa.
አንድ አገልጋይ እንዲህ ሲል ሰማሁት። ብሔርተኞችን እግዚአብሔር በሞት ይወስዳቸዋል እያለ ሲናገር ሰማሁ። ምን ትላለህ ይህን ሰው?
እንግዲህ ምናልባት አንዳንድ ጊዜ ያው ምን እላለሁ፣ ብዙ ጊዜ እኔ አማርኛ ማወቅና የእግዚአብሔርን ባህሪ ማወቅ ይለያያል። በተለይ ንግግር መቻልና የእግዚአብሔርን ትክክለኛ ባህሪ ማወቅ ይለያያል። ብዙ ጊዜ በኢትዮጵያ ውስጥ ጥሩ አማርኛ ወይም ደግሞ ጥሩ ንግግር በኦሮምኛም ሊሆን ይችላል፣ የግድ አማርኛ አይሆንም፣ ወይም በሲዳመኛም ብቻ ጥሩ የመናገር እንትን ካለ እውነት ሊመስል ይችላል። ግን እግዚአብሔር በአማሩ ቋንቋዎችም በብዙ ጭብጨባዎችም ሀሳቡን አይቀይርም። ስለዚህ በሰዎች ጭብጨባም በትልልቅ ኮንፈረንስ ሀሳቡን አይቀይርም እግዚአብሔር። ምንድን ነው፣ እንደዚህ አይነት ሰዎች እግዚአብሔርን ወይ ተረድተውታል ተውት በስሙ ማስፈራራትና ማጭበርበር የጀመሩ ናቸው እንጂ እግዚአብሔርን ባህሪ ካወቅክ አንተ በትክክል እና በተለይ ላወቅከው ለተረዳኸው እግዚአብሔር ልኑር ካልክ እንደዚህ አይነት እግዚአብሔር የለም። በመጀመሪያው ብሔርን ያመጣው ነገድን ያመጣው እግዚአብሔር ነው አይደለም። ለምሳሌ ሁሉንም እንደየነገዱ የፈጠረው እግዚአብሔር ነው። እንደየመልኩ የፈጠረው እግዚአብሔር ነው። ዘፍጥረት 1 ላይ እንኳን ስትመጣ ጨለማን ከብርሃን ለይቶ፣ ቀንን ከሌሊት ለይቶ፣ የቤት እንስሳን ከዱር እንስሳ ላይ every ነገር ለይቶ ለይቶ ነው በየነገዱ አድርጎ ነው የፈጠረው። እንደገናም ስትመጣ ወደ ዘፍጥረት መጽሐፍ ምዕራፍ 11 ላይ ከመድረስ በፊት እንግዲህ ሰዎች ሁሉ እየበዙ ከመጡ በኋላ በሆነ ሜዳ ላይ ተቀመጡ አይደል የሚለው። ከዛ በፊት ግን ምን ይላል መሰለ? ዘፍጥረት 10 ላይ በየነገዳቸው አደረጋቸው አስቀመጣቸው ይላል። That means የተለያየ ቋንቋ ነበረ ማለት ነው። ከመቼ በፊት? ከባቢሎን በፊት ማለት ነው። ብዙ ጊዜ አሁን ብዙ ጴንጤ የሚሸወደው ቋንቋ የውድቀት ውጤት ምናምን ነው አይደለም። ከባቢሎን በፊትም ቋንቋቸው ተደበላለቀ ከሚለው በፊት ዘፍጥረት ምዕራፍ 10 ላይ ስትመጣ ራሱ የተለያየ ቋንቋ የተለያየ ነገድ አለ። Bible ነው የሚለው፣ ዘፍጥረት 10 ስታነብ ታገኘዋለህ። ስለዚህ ያን ቋንቋ ነው እዛው 10 ላይ የነበረውን ቋንቋ ነው አንድ ያወሩ የነበሩትን እነዛን የ10 ላይ የነበሩትን ደበላልቆ የተለያየ ቋንቋ፣ ልክ ይሄ ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ሲሞሉ ሰዎች ከሩቅ ሀገር የመጡ ሰዎች የገዛ ቋንቋቸው እንደሰሙ አይነት እንደዛ አይነት ሆነ ተደበላለቀ። እዚህ ጋር ግን ያው ለመልካም ሆነ ሐዋርያት ስራ ላይ፣ እዚህ ጋር ግን ሰዎቹ በእግዚአብሔር መንግስት ላይ እንዳያመፁ አደረግም። ስለዚህ እግዚአብሔር ብሔርን ካመጣ ነገድን ካመጣ እግዚአብሔር የፈጠረውን ፍጥረት እኔ ይገርመኛል አንዳንድ ጊዜ ተጸጸተ ምናምን የሚል ነገሮች አሉ ሰውን በመፍጠሩ። ተጸጸተ ማለት ግን ስለ ተጸጸተ አጠፋው ወይ? አላጠፋውም። ይልቁንም መፍትሄ ነው ያመጣው። እግዚአብሔር ችግር ሲፈጠር ሁሌም ችግር አምጪውን ማጥፋት ሳይሆን ዓላማው ለዛ ችግር መፍትሄ ማምጣት ነው የእግዚአብሔር ሀሳብ፣ ትክክለኛው የእግዚአብሔር ሀሳብ። እነዚህ ያው አባቶቻቸው ድሮ በሌላው ሃይማኖት ነገስታት በሚነግሱበት ሃይማኖት ውስጥ ቆይተው ህዝብ ሲያጭበረብሩ የኖሩበት የእነሱ ልጆች ናቸው። አሁን ጴንጤ ሆነው ደግሞ ይህንን ስራ የሚሰሩት ማለት ነው። እና ይህን Bible ደግሞ ስናነብ እንግዲህ መጽሐፍ ቅዱስ ሲናገር ባልንጀራህን ውደድ ይላል መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 5 ቁጥር 33 ላይ። ጠላትህንም ጥላ እንደተባለ ሰምታችኋል በብሉይ ኪዳን። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ ይልና ስለሚያሳድዷችሁ የእግዚአብሔርን ባህሪ ይናገራል ኢየሱስ እዚህ ጋር። እርሱ ማለት የሰማይ አባታችን እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና ይላል። That means የእግዚአብሔር ባህሪ ይሄ ነው። ለጻድቁ አዝኖ ደረቅ አያደርግም። ክፉዎችን በድሎ ለመልካሞች ብቻ አይሰጥም። እግዚአብሔር ቸር ነው ከተባለ ቸር ነው። እግዚአብሔር የሚወደን ጥሩ ስናረግ ብቻ ሳይሆን ሳናረግም ነው። አስቀድሞ እንዲሁ ነው ይወደደናል የሚለው መጽሐፍ። ስለዚህ እነዚህ ሰዎች ምንድን ነው? አንደኛ እነዚህ ሰዎች እንደዚህ ያሉ ሰዎች ምን አይነት መሰሉ? በእግዚአብሔር ስም በጣም የሚያጭበረብሩ ናቸው። ፓስተሮች ሆነው በድሮ ስርዓት ዘመን ውስጥ የሚያጭበረብሩ፣ black market የሚነግዱ፣ ወያላ የሆኑ ዶላር በ black ሲመነዝሩ የኖሩ ናቸው። አሁን እንደዚህ አሁን ደግሞ system ሌላ system ቀይረው ማምታታት የጀመሩት። እንደዛ ከሆነ black market ኡንም እግዚአብሔር ይቆጣል፣ እነሱንም እንደሚያነሳ ማሰብ አለባቸው። ስለዚህ እግዚአብሔር ሰው አይደለም። ይሄን ሁሉ አልፎት ሰው እንደዚህ ደግሞ በፊቱ መቆም ከቻለ okay good፣ እኔን ያለፈኝ እግዚአብሔር አለ፣ አንተን የማረ እግዚአብሔር ሌላው ላይ አይምርም አለ ያለው ጳውሎስ። አንተን ያለፈህ እግዚአብሔር እነዛን እንዴት አይምርም ይላል ሮሜ ላይ። ስለዚህ እንደዚህ አይነት ሰዎች ምንድን ናቸው? በእግዚአብሔር ስም በትክክል ወይ ራሳቸውን ማስጠራት ማስፈራት፣ ራሳቸው እንዲፈሩ ማድረግ እነዚህ የሚሰሩ ናቸው እነዚህ ሰዎች እንጂ ብሔርን ያመጣው እግዚአብሔር ነው። ብሔርተኞችን በሞት እንትን አይልም። የፈጠረው ራሱ ነው እግዚአብሔር። እግዚአብሔር በጊዜው ነው። ማንም አማኝ ከዚህ በኋላ በጥፋቱ አይቀጣም፣ በሞትም አይቀጣም። ሁሉም ግን በክርስቶስ የፍርድ ወንበር ፊት ይቆማል ነው የሚለው። ያ የክርስቶስ የፍርድ ወንበር መቼ ነው? በመጨረሻው ዘመን ነው። ያ እስኪደርስ እግዚአብሔር ሰው አይደለም፣ ስሜታዊ እኮ አይደለም ሀሳቡን የሚቀይረው። በቃ ጳውሎስ በክርስቶስ የፍርድ ወንበር ፊት እንቆማለን፣ ያን ጊዜ መጠበቅ ነው። ከዛ ማ ብሔርተኛ እንደሆነ ማ እንዳልሆነ ያኔ ማየት ይሻላል። እሱም ብሔርተኛ ስለሆነ እኮ ነው አሁን ብሔርተኞችን ያየው። ገባ አይደለ? ቢያንስ ቢያንስ እሱ ከብሔርተኞች ወገን አይደለም። ስለዚህ የሆነ side ይዟል። እሱም ራሱ አንድ side ነው። ስም አይኖረው የሆነ ጉራጌ፣ አማራ፣ ትግሬ የሚል አይኖረው እንጂ፣ ስም አይኖረው እንጂ አንድ የብሔር side ነው። ኢትዮጵያዊ ነኝ ማለት ራሱ አንድ የብሔር side ነው። አዎ፣ እንደውም ኢትዮጵያ ምናምን እያሉ ይህ እንትን የሚያቀነቅኑ ልጆችን አልወድም ስል መርዝ ነው ውስጣቸው። Reality አለ፣ እውነት አለ። ያን እውነት ተናግረ ምን ችግር አለ? ኢትዮጵያዊ መሆን አትችልም? አንድ ሁለተኛ፣ እኔ ለአንተ ኢትዮጵያዊ መሆኔ መለፈፍ አይጠበቅብኝም። አታውቀኝም? አንዱ አይተህ ኢትዮጵያዊ መሆኔ ታውቃለህ። ለእኔ ለአፍሪካዊ ወይም ለአሜሪካዊ ለአውሮፓዊ ሰው ኢትዮጵያዊ መሆኔን ባወራ ያሳምናል። ለኢትዮጵያዊ ኢትዮጵያዊ ነኝ እያልኩ መለፈፍ ማለት አንደኛ የሆነ hidden agenda አለኝ። በኢትዮጵያ ስም መነገድ የፈለኩት ነገር አለ እንጂ እኮ ኢትዮጵያ የብዙ ብሔር ብሔረሰብ ውጤት ናት እንጂ የሆነ የአንድ እንትን አይደለችም፣ አንድ ሰው አይደለችም። ብዙ ብሔር ብሔረሰብ ድምር ናት። ስለዚህ ሁሉም የራሱ ማንነት ማውራቱ ኃጢአት አይደለም ነው። ከዚህ ባለፈ እንግዲህ እግዚአብሔር ይህን ብሔርተኞችን በሞት ያነሳል ምናምን የሚለው ስሜት ነው። ስሜትና መንፈስ ቅዱስን መለየት የእሱ ድርሻ ነው። መንፈስ ቅዱስ አላልኩትም ብሎኛል። ለእኔም ባለፈው እንደውም ጸለይኩኝ በዚህ ነገር፣ እነዚህ ሰዎች አላልኩትም፣ ስሜቱን የተናገረው ውሸቱን ነው። ስለዚህ እንደውም መጽሐፍ ሲናገር ነብዩ ይላል በእግዚአብሔር ስም ትንቢት ተናግሮ ትንቢቱ ባይፈጸም አትፍራው፣ ከራሱ ስለተናገረ ውሸቱን ነው ይላል Bible። ይሄን ቃል ነው ወደ ልብ ያመጣው። ስለዚህ ከራሳቸው የሚናገሩ በጭብጨባ የሚነዱ በመንፈስ ሳይሆን በስሜት የሰከሩ ስለሆኑ ከነዚህ ጋር ብዙም እንትን አለ። እኔ እሱ ቆጥሮ አልሰጠኝ፣ እሱ ቆጥሮ አይቀበለኝ ብሔሬን። እሱ ይሄን ሁላ አትሁን ስላለኝ አልሆንም፣ ሁን ስላለኝ አልሆንኩም። እኔ የሆንኩት እግዚአብሔር ያደረገኝ ነው፣ እግዚአብሔር የሰጠኝ ነው። ሁለተኛ እንደው ከሃይማኖትም ብሔር ቀደም ይላል። እኔ እንደውም ብዙ ጊዜ እናገራለሁ። አንዳንድ ጊዜ ከማንነቴ ወይም ብሔሬ ከዜግነቴ በላይ ነው። ማንነቴ ባይኖር ዜግነቴን አላገኝም። ስለዚህ ማንነቴን ነው Bible ም ከእናት አባቴ ከቤተሰቤ እንዲጀምር ነው የሚነግረኝ። ስለዚህ ከስር መሰረቴ እንዲና ያደርጌ ክጄ እዚህ ጋር ኢትዮጵያ ምናምን እያልኩ ብለፍፍ fake ነው፣ ውሸት ነው እንደዚህ። ስለዚህ እንደዚህ ጀርባቸውን ዞር ብለው ማየቱ ጥሩ ነው ብዬ አስባለሁ። እና እንግዲህ ለኦሮሞ ሕዝብ ያላቸው ጥላቻ ነው ይሄን ያህል ድፍረት መድረክ ላይ ወጥተው ያው በቄስ ያስረግማሉ፣ በፓስተር ያስረግማሉ። ግን እስራኤል አንዴ ተባርኮ ስለነበር አይተህ ከሆነ ረጋሚን ቢመጣ እየበዛ ነው የሚሄድ፣ ረጋሚን ቢበዛ የሚሄደው እና አይጠፋም። እግዚአብሔር አጀንዳ ስላለው ማለት ነው። እና ከዚህ ህዝብ ጋር እግዚአብሔር አለ ብዬ ነው የማምነው።
እንደው እስኪ ለዚህ አይነት እንደነዚህ አይነት አገልጋዮች በዚህ ሰዓት ብዙ ናቸው እና እንደው እነሱ ይሄ ብሔርተኞች እንዲጠፉ ቢመኙ እንደ አንድ እውነተኛ ክርስቲያን ግን መልካም ነገር ነው የምናስበው። ማለትም ለሚያሳድዷችሁ ጸልዩ ካለ እንግዲህ እነሱም በመንፈሳዊ ማሳደድ ውስጥ ነው ያሉት ማለት ነው። ኦሮሞውንም ሊሆን ይችላል፣ ሌላ እኔ ብሔር አለኝ የሚለውንም።
Yoo yaashamaa, akkam jirtu hordoftoota keenya kabajamoo? Chaanalii kanaaf haaraa yoo taatan subscribe gochuu hin dagatinaa. Viidiyoowwan haaraa isin akka qaqqabaniif mallattoo bilbilaa kanaa banaa gochuu hin dagatinaa.